በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የእንረዳዳ ቲዩብ ቤተሰቦችና ወዳጆች እንደምን ከረማችሁ? እንደምን ዋላችሁ? እንደምን አደራችሁ? እንኳን እንደምንስ ለዚህ ሰዓት ደረሳችሁ? በቅድሚያ እንኳን ለጾመ ነቢያት በሰላም አደረሰን አደረሳችሁ። ጾመ ነቢያት ማለት ምን ማለት ነው? ጾመ ነቢያትንስ ለምን እንጾማለን? በሚል አንድ ቪዲዮ ይዤ መጥቻለሁና ቪዲዮውን like ና share በማድረግ እንድትጀምሩና በቪዲዮ መጨረሻ ላይ ያላችሁን አስተያየት በ comment እንድታሳውቁኝ እጠይቃችኋለሁ። የዘንድሮው ጾመ ነቢያት ወይም የገና ጾም እሁድ ኅዳር 15 ቀን 2017 ወይንም November 24 2024 የተጀመረ ሲሆን እንደ እግዚአብሔር ፈቃድ ታኅሳስ 29 ቀን በዕለተ ገና የሚፈታ ይሆናል። ጾሙ በ4 ዓመት አንድ ጊዜ በ28ም ይውላል። ነቢያት 40 ቀን ነው የጾሙት። ለምንድነው የእኛ 44 ቀን የምንጾመው የሚል ጥያቄ በአንዳንድ ምዕመናን ይነሳል። መልሱን በአጭሩ ለመመለስ ያህል 40ውን ቀን ነቢያት የጾሙት ሲሆን ሶስቱ ቀን ጾም አብርሃም ተብሎ ይጠራል። ምክንያቱም አብርሃም ሶርያዊ በእምነቱ በጣም ጠንካራ ስለነበርና በእግዚአብሔር ላይ ትልቅ እምነት ስላለው ሰዎች እሱን ለማስገደል የሀገሩ መንግስት ጋር እየሄዱ በእግዚአብሔር ላይ ትልቅ እምነት አለው፣ መጽሐፍ ቅዱስ የሰናፍጭ ያህል እምነት ብኖራችሁ ይህንን ተራራ ተነስና ወደ ሌላ ቦታ ሂድ ብትለው ማድረግ ይቻላል እያለ ያወራል ብለው ስለተናገሩ ንጉሡ አብርሃምን አስጠርቶ የእናንተ መጽሐፍ ይህንን ተራራ ተነቅለ ወደዛ ሂድ ብትል ይሆንልሃል የሚለው ትክክል ነውን? ስል ጠየቀው። አብርሃምም ለእግዚአብሔር ምን ይሳነዋል? በእግዚአብሔር ሁሉም ነገር ይቻላል ብሎ መለሰለት። እሺ ይህ ከሆነ ይህንን ተራራ ተነስ በለውና አሳየኝ፣ ከዛ በኋላ እኔም በእናንተ እምነት አምናለሁ ብሎ ንጉሡ ስለተናገረው አብርሃም ሶርያዊ 3 ቀናትን በጾም በጸሎት በስግደት እግዚአብሔርን ስለጠየቀ ያ ተራራ ከነበረበት ተነስቶ ወደ ሌላ ቦታ ተዛወረ። በዛ ምክንያት ሶስቱ ቀናት የአብርሃም ጾም ተብሎ በየዓመቱ ይታወሳል። በተጨማሪም አንድ ቀን እመቤታችን ለአብርሃም የተገለጠችበት ቀን ሲሆን ጾመ እግዝእትነ ማርያም ተብሎ በቤተ ክርስቲያናችን ይታሰባል። ይህ ጾም ጾመ ነቢያት፣ ጾመ ስብከት፣ ጾመ አዳም፣ ጾመ ማርያም፣ ጾመ ፊልጶስ ተብሎ ይጠራል። ስለዚህ ሁላችንም ከጾሙ በረከት ለማግኘት የተቸገረን በመርዳት፣ የታመመን በመጠየቅና በማስታመም፣ የተራበንና የተጠሙትን አካፍሎ በማብላትና በማጠጣት በጸሎትና በስግደት ልንጾም ያስፈልጋል። በዚህ ወቅት ከስጋና ከወተት መታቀብ ብቻ ሳይሆን ሁሉም የስሜት ህዋሳቶቻችንን መቆጣጠር ያስፈልጋል። ለምሳሌ ዓይናችን መጥፎ ነገር እንዳያይ፣ አፍንጫችን መጥፎ ሽታ እንዳያሸት፣ ጆሮአችን የማይሆን ነገር እንዳይሰማ፣ አንደበታችን መጥፎ ነገር እንዳያስብ፣ እጃችን የተከለከሉ ነገሮችን እንዳይነካ እና ከመሳሰሉት መጠንቀቅ ያስፈልጋል። ጾሙ የኃጢአታችን መደምሰሻና የመንግሥተ ሰማያት መውረሻ ያድርግልን። ጾሙ ለሀገራችን ለኢትዮጵያ፣ ለዓለም ሁሉ ሰላምን፣ ለሕዝቦቹ መቻቻል፣ ፍቅር፣ አንድነትን ያድልልን። የቅዱሳን የአባቶቻችን ጸሎታቸው ሀብተ ረድኤታቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።